እሺ፣ እኔ አርቲስት ሰለሞን ሽፈራው እባላለሁ። በዚህ በቀድሞ የሀረር ሙዚቀኞች ማህበር በሊቀመንበርነት እያገለገልኩ እገኛለሁ። የበፊት የስራ ድርሻዬ ደግሞ የመድረክ ተወዛዋዥና የመድረክ አሰልጣኝ ነበርኩኝ።
እኔ ያው ስሜ አርቲስት መሰረት በለጠ እባላለሁኝ ወይም ጉምጉም በቅጽል ስሜ። ምስራቅ እዝ እንደተቀጠርኩኝ የማገለግለው በድምፃዊነት ነበረ። አሁንም ከዛ ከመጣው በኋላ በድምፃዊነት እየሰራሁ እገኛለሁኝ። ያው የድሮ የምስራቅ እዝ አባል አሁንም አዲሱ የምስራቅ እዝ አባል ነኝ።
እሺ፣ እኔ መሰሉ ተሰማ እባላለሁ። ድምፃዊ፣ የቀድሞ የሀረር ሙዚቀኛ፣ በአሁኑ የአዲሱ የምስራቅ የሀረር ሙዚቀኛ ምስራቅ እዝ አባል ነኝ። የኢትዮጵያ ብሔራዊ ቲያትር ነው በአሁን ሰዓት የማገለግለው። መሰሉ ተሰማ እባላለሁ።
አመሰግናለሁ። እኔ ደመቀች መንግስቱ እባላለሁ ወይም ሎሚ ተራ ተራ በመባል እታወቃለሁኝ። በዘፈኔ ነው የምጠራው የምታወቀው። የቀድሞ የሀረርጌ ክፍለ ሀገር የምስራቅ በረኛ ፖሊስ ኦርኬስትራ ውስጥ በድምፃዊነት ለ16 ዓመት ሳገለግል ነበረ። አሁንም በዚህ በተከበረው በቀድሞ የሀረርጌ ክፍለ ሀገር ሙዚቀኞች ከነሱ ጋራ የማህበሩ አባል ሁኜ ከጓደኞቼ ጋራ አብሬ አለሁ።
እሺ፣ ድምፃዊ ግርማ ንጋቱ እባላለሁ። የቀድሞ የሀረር ምስራቅ በረኛ ፖሊስ ኦርኬስትራ አባል ነበርኩ። ከዛም እንደገና በምስራቅ እዝ ውስጥ ለረጅም ዓመታት ሰርቻለሁ። እዚህም በዋናው ፖሊስ ረጅም ጊዜ ሰርቻለሁ። አሁን ደግሞ በሀረር ሙዚቀኞች ማህበር ውስጥ ምክትል ሊቀመንበር ሆኜ በማገልገል ላይ ይገኛለሁ። አመሰግናለሁ።
እሺ፣ እኔ አርቲስት አማን ወልደሰማያት እባላለሁ። ቀደም ሲል በሀረር ምስራቅ እዝ ውስጥ በማርሽ ባንድ ውስጥ የክላርኔትነት ሙያ ይዤ በማርሽ ባንድ ውስጥ ነበር የማገለግለው። አሁን ደግሞ ከተበተነን በኋላ በዚህ በአዲስ አበባ ሙዚቀኞች ማህበር ታቅፌ በግል ነው የምሰራው። አሁን ሳክስፎን እየተጫወኩ ነው። ይሄው ላይ ነው።
እኔ ሻለቃ በፍቃዱ ኃይሌ እባላለሁ። የቀድሞው የአንደኛው አብዮታዊ ሰራዊት ሙዚቀኛ ሻለቃ አዛዥ ነበርኩኝ። አሁን ደግሞ ከመንግስት ለውጥ በኋላ በቀድሞው የሀረር የሚገኙ የነበሩ የሙዚቀኞች ማህበር አባል በመሆን ነው በማዕከል ውስጥ ተጠቃልዬ ያለሁት። የቴነር ሳክስፎን ተጫዋች ነኝ። በተለያዩ ባንዶች ውስጥ እሰራለሁ። በግል ነው ዋናው ስራዬ ግን በአሁኑ ሰዓት።
ስሜ ሙዚቀኛ ሰለሞን አካሉ እባላለሁ። በቀድሞ በምስራቅ ሐረርጌ በባህልና ስፖርት ጉዳይ ሚኒስቴር ስር የጎ ምስራቅ የኪነት ቡድን አባል ነበርኩ። ከመንግስት ለውጥ በኋላ ደግሞ አዲስ አበባ በመምጣት በተለያዩ ባንዶች ውስጥ እንዲሁም በተለያየ night club ውስጥ በመስራት ዛሬ ደግሞ በዚህ በቀድሞ የሐረርጌ ሙዚቀኞች ማህበር ስር የስራ አስፈጻሚ አባል ሆኜ እያገለገልኩ ነው።
መቶ አለቃ ፋሲል ወርቅነህ እባላለሁ። በተለያዩ ክፍለ ጦሮች በድራማ እና በተለያዩ ስነ ጽሁፎች ሳገለግል ቆይቻለሁ። ከዚያም አሁን ሲመሰረት ማህበሩ መጽሔቶችን በማዘጋጀትና እንዲሁም ወደፊት ማህበሩ ሲጠናከር በህዝብ ግንኙነት ኃላፊነት ለማገልገል የተዘጋጀው ነኝ።
እንግዲህ ያው አባላቶቻችን በከፊሉ እነዚህ ናቸው። ይህ የቀድሞ የሀረር ሙዚቀኞች ማህበር ከመንግስት ለውጥ በፊት ማለት ከ1983 ዓመተ ምህረት በፊት ያው እንደተባለው በሀረርጌ ክፍለ ሀገር ውስጥ የአንደኛው አብዮታዊ ነጻ አውጪ ሰራዊት የሙዚቃ ክፍል ያ የምስራቅ እዝ፣ ሁለተኛው የሀረርጌ ክፍለ ሀገር የምስራቅ በረኛ ፖሊስ፣ ሶስተኛ የክፍለ ሀገሩ በባህልና ቱሪዝም ስር የሚተዳደረው የጎሃ ምስራቅ የባህል የኪነት ቡድን እና የክፍለ ጦሮች የኪነት ቡድን ነበረ። ያ እነዚህ እንትኖች ከመንግስት ለውጥ በፊት ያው በተለያየ ቦታዎች ከግንባር እስከ ከተማ በግንባር ሰራዊቱን በመቀስቀስና በማዝናናት፣ በከተማ ደግሞ በ14ቱም ክፍለ ሀገር እየተዟዟረ ለህብረተሰቡ በተለያዩ አዳራሾች በመገኘት ህብረተሰቡን በማዝናናት ይሰራ የነበረና በሀገር ደረጃ ደግሞ ብዙ ሀገራዊ ግዳጆችን ሲወጣ የነበረ የኪነት ቡድን ነበረ።
ሌላው ቀርቶ የአንደኛ አብዮታዊ ነጻ አውጪ ሰራዊት የኪነት ቡድን የምስራቅ እዙ በሰሜን የሀገር ክፍል ውስጥ በተደረገበት ጦርነት በተከፈተበት ድንገታዊ ጥቃት 15 አባላቶቻችን አጥተን፣ ብዙዎቹ ቆስለው፣ ብዙዎቹ ደግሞ ከስራ ታግደው የቆዩበት ጊዜ ነበረ። ከ83 ዓመተ ምህረት በኋላ ያው እንደ ማንኛውም የሰራዊቱ አባሎች እኛም የደርግ ሰራዊት ተብለን ተበተንን። ከተበተንን በኋላ ከ83 ጀምሮ እስከ ማህበሩ እስኪመሰረት ድረስ ያው አንዳንዶቹ በሙያቸው ሲሰሩ፣ አንዳንዶቹ ደግሞ በተለያየ ቦታ ላይ እየሰሩ የሚገኙ ናቸው። ከ2008 ዓመተ ምህረት በኋላ በአንድ ወንድማችን ሞት ምክንያት ግርማ ከበደ ዲናሬ የቀድሞ የምስራቅ እዝ አስተዋዋቂ እሱ ከሞተ በኋላ እሱን ያው ምንም ቤተሰብ የሌለው ብቸኛ ሰው ስለነበረ ሞቶ ሲገኝ ማዘጋጃ ሊቀብረው ነበረ። ያንን በሰው በሰው ሰምተን ልጁን ከምኒልክ አውጥተን ከዛ በኋላ ገንዘብ አዋተን ቀበርን። ፍታቱን አስፈትተን ስርዓተ ቀብሩን ከፈጸምን በኋላ ነግበኔ ነውና ስለዚህ ነገር ለምን አንረዳዳም ብለን ጥቂት ሰዎች ተሰባስበን እንደ እድር ጀመርን። ያ እንደ እድር የተጀመረ እንትን ቀስ ብሎ ደግሞ አድጎ ወደ ማህበር ተሸጋገረ። ማህበሩ እንደገና ደግሞ በአዲስ አበባ በኢትዮጵያ ፌዴራል መንግስት ማህበራት ማደራጃ ተደራጀ። ከዛም እውቅና ደግሞ በአዲስ አበባ ባህልና ቱሪዝም ቢሮ እውቅና ተሰጥቶት ዛሬ የቀድሞ የሐረር ሙዚቀኞች ማህበር ኦርኬስትራ ተብሎ በስራ ላይ ይገኛል። የተለያዩ event ኦችን እንሰራለን። በአዲስ አበባዎች በተለያዩ ቦታዎች ላይ እየተንቀሳቀስን ሀገራዊ ግዳጃችንንና ህብረተሰቡን በማዝናናት ላይ እንገኛለን። የወደፊቱን ራዕዩ ደግሞ ያው አቅም በፈቀደ መጠን እስከ መጨረሻው ድረስ ለማዝለቅ ዝግጁነታችን እናረጋግጣለን። ከኔ በተረፈ ደግሞ የኪነቱ አዛዥ የነበረው ሻለቃ ፍቃደ ብዙን ያብራራልናል።
እንግዲህ ረጅም አመታት ነው ያሳለፈው ምስረታው። እንግዲህ በታሪኩ እኔ ከ1977 ዓመተ ምህረት ጀምሮ ነው ከጦር ሜዳ ተመልሼ የዛ ክፍል ምክትል አዛዥ፣ በመጨረሻም በ80 ዓመተ ምህረት አዛዥ በመሆን ማገልገል የጀመርኩት። በታሪኩ ላይ እንደተረዳሁት ከ1934 ዓመተ ምህረት ጀምሮ ነው ወታደራዊ የሙዚቃ ቡድኑ የተቋቋመው እና ብዙ አዛዦች ተቀያይረውበታል። ብዙ ታሪክም የሰራ ክፍል ነው። ምናልባት እንግዲህ እናንተ ልታስታውሱ አትችሉ ይሆናል። በመላው ኢትዮጵያ ታዋቂ የሆነ፣ እስካሁንም ድረስ ዝነኛ የሆነ፣ ወደፊትም ጊዜ የማይሽረው ዜማ ቀበጥባጣ ወጣት የሚለው ዜማ የዛ ክፍል ንብረት ነው። ማለት ሲሳይ ገሰሰ የሚባል አሁን በህይወት የለም። እሱ ነበር የሚዘፍነው። ይህን ዘፈን የማይዘፍን ዘፋኝ የለም በአሁኑ ሰዓት በመላው ኢትዮጵያ ውስጥ ተወዳጅ ጊዜ የማይሽረው ዜማ ነው። እና እንግዲህ በእነዚህ አመታት ውስጥ ከዛ ከወታደራዊ ማርሽ ውስጥ ነው የኦርኬስትራው ቡድን የተመሰረተው። የማንኛቸውም የኦርኬስትራ ቡድን መሰረት የሆነው ወታደራዊ ባንዱ ነው። ታላቅ ሙዚቃዊ ትጥቅ ተደራጅቶ experience ኡን አዳብሮ የሚገኝ ከዛ ውስጥ እየተመረጠ select እየተደረገ ነው ለኦርኬስትራ የሚመለመለው። ቅድም ተገልጿል። ወታደራዊ ግዳጃቸውን ለመወጣት በተለያየ ጦር ግንባር ላይ የሚገኙ የሰራዊቱን አባላት የእሱን የአንደኛው አብዮታዊ ሰራዊት አባላት ብቻ ሳይሆን የደቡብን፣ የሁለተኛው አብዮታዊ ሰራዊት፣ የሶስተኛው አብዮታዊ ሰራዊት፣ የአራተኛው አብዮታዊ ሰራዊት፣ አምስተኛው አብዮታዊ ሰራዊት በየቀጠናቸው እየሄደ መንፈስን የሚያረካ ዝግጅቶችን ያቀርባል። ወታደራዊ ወኔ የሚቀሰቅሱ ዜማዎችን ያቀርባል። ረጅም ርቀት በመጓዝ ከዚህም ባሻገር እስከ ጎረቤት ሀገር ድረስ እስከ ሶማሊያ ድረስ ሄዶ ትልቅ ግዳጅ ፈጽሞ የወጣ ነው። በኪነታዊ በአዝናኝ ዝግጅቶቹ ማለት ነው። 1980 ዓመተ ምህረት ነው እስከ ሀርጌሳ ድረስ ሄዶ። እንግዲህ ከመንግስት ለውጥ በኋላ ያው በሁሉም ዘንድ እንደሚታወቀው ሰራዊቱ እንዲበተን ነበር የተደረገው። አሁን የተገላቢጦሽ ሆኖ እነሱ በታኞቹ ተበታኝ ሆነው ሲያበቁ በአንዲት እንትን ውስጥ ተሰባስበው ነው የሚገኙት። መውደቅ ያለ ነገር ነው። ከዛ ከወደቅንበት ተነስተን ስናበቃ ነው አሁን ራሳችን ችለን በሁለት እግራችን መቆም ችለን በተለያዩ የሙዚቃ ክፍሎች ውስጥ ማገልገል ላይ የምንገኘው። እዚህ አሁናችን ማዕከላችን የምትገኘው መሰረት በለጠ የዛ ክፍል አባል፣ አደጋው ከመድረሱ ከጥቂት ከአንድ ዓመት በፊት የዛ ክፍል አባል የመሆን እድል ገጥሟት፣ በአሁኑ ግን በመላው ኢትዮጵያ ውስጥ ተወዳጅ ሆና በሀገር ውስጥ ብቻ ሳይሆን በተለያዩ ሰሜን አሜሪካ ሀገሮች፣ ሌሎችም ሀገሮች እየሄደች ኪነታዊ ወይም ደግሞ የዜማ አስተዋጽኦዋን በመናኘት ላይ ያለች አርቲስት ነች። እኔን ብትወስዱ ቀድሞ የሰራዊቱ የሙዚቀኛ ሻለቃው አዛዥ የነበርኩኝ ነኝ። እዛ ከአስተዳደራዊ ስራዬ ባሻገር ዜማ ደርሳለሁ፣ ግጥም ደርሳለሁ፣ ሙዚቃ አቀናብራለሁ። አሁን ደግሞ በቋሚ የሙሉ ጊዜ የሳክስፎን ተጫዋች ነኝ። እንግዲህ ይህንን ይመስላል ባጭሩ ስገልጸው።
እንግዲህ እኔ ያው ምስራቅ እዝ 1980 ዓመተ ምህረት ነው የተቀጠርኩትኝ እና ያው በእርግጥ በልጅነት እድሜ ነውኝ ከቤተሰቦቼ ጠፍቼ የተቀጠርኩትኝ እና ምስራቅ እዝ ከተቀጠርን በኋላ አንድ ሶስት ልጆች እነዚህ ተስፈኞች ናቸው ወይ እነዚህ እነ ንግስት አበበን አይተኩም ወይንም አይወክሉም አባሩ ተብለን ተባረን ሁሉ እንደገና ነው ያው ስራችንን አይተው ድጋሚ የተቀጠር ነው። ያ ትልቁ እንትኔ ነው። እኔ ከክፍለ ሀገር ጠፍቼ ሄጄ ምስራቅ እዝ ተቀጥሬ ያለሁ ብዬ ለቤተሰቦቼ ሁሉ ነግሬያቸው ከዛም በኋላ እነዚህ በቂ አይደሉም ለምስራቅ እዝ ሙዚቀኛ ተብዬ ደግሞ ስባረር የነበረኝ ህመም የተለየ ነበርና ግምገማ ነበርና ግምገማ ከዋናው መምሪያ መጥተው ሲገመግሙ እነዚህ ንግስት አበበን አይተኩም እና እነዚህ ተስፈኞች ናቸው ወይ ምናምን ተብለን ተባረርን ማለት ነው። እንደገና ነው ያው እንግዲህ ስራቸው ይታይ ተብለን እኔ በድምጽ ሁለቱ ጓደኞቼ ደግሞ በውዝዋዜ ነበረና ያው እንደገና ሁለተኛ ፈተና ተፈትነን ነው ያድጋሉ ተብለን የገባ ነው። ከዛ በኋላ ግን ያው ፍላጎቱም ስለነበረን ምን ስለነበረን እድገታችንም ቶሎ ፈጠነ። እንዴት እንደሆነ አላቅም። ስንመረቅም ደግሞ 6 ወሩን ያንን የውትድርና ትምህርት ሙያ ተምረን ስንመረቅ፣ የሙዚቃ ትምህርት ተምረን ስንመረቅ እኔም ያው በአንደኝነት አንደኛ ወጥቼ ተሸልሜ ሁሉ አለፍኩኝ። ጓደኞቼም እንደዛው ጥሩ ውጤት አምጥተው ተመርቀን ያው ዛሬ ላለንበት ደረጃ ደርሰናል። ያ የመጀመሪያ እንግዲህ በጣም እንትን የሚያደርገኝ ነው። ሁለተኛ በምስራቅ እዝ ውስጥ በማገለግልበት ጊዜ የተለያየ ክፍለ ሀገር እንወጣለን። አሁን ማሰልጠኛ ጣቢያ ምናምን እየሄድን ብዙ ስራ እንሰራለን። በጣም በቃ ደስተኛና እኔ መሰረቴ ነው ብዬ ነው የምለው። ምስራቅ እዝ ለኔ መሰረቴ ነው። ብዙ ነገር ሙዚቃን ያወቅኩበት፣ ትምህርት የተማርኩበት፣ ያደግኩበት ነው ምስራቅ እዝ ለኔና ጥሩ እንትን የነበረ። እንዳውም የለውጡ ጊዜ ትዝ ይለኛል እንትን ሆነን የገቡት ኦጋዴን ሆነን ነው። ኦጋዴን ለቅስቀሳ ጦሩ ጋር ለስራ ሄደን እዛ ሆነን ነውና የገቡት። እንዳውም በቃ የሀረር ህዝብ እስካሁን እኔ በጣም እንትን እምለው በቃ እነዚህ ልጆች እንደነ ንግስት አበበ አሁንም እዛው ሆነው አለቁ ብሎ እስከ ባቢሌ ድረስ ሁሉ የመጣ ሊቀበለን የመጣ ህዝብ እንዳለ አስታውሳለሁኝ። እና እንደዛ ሆኖ እግዚአብሔር ይመስገን ያው ምንም ሳንሆን ደግሞ ሀረር ከተማ ገባን። በጣም ነው ህዝቡ ልል እያለ የተቀበለን የነበረው። ያም ነገር አለ። ከዛም በኋላ ያው ብዙ መድረኮችን ሰርተን ምን ብለን ነው እንግዲህ ከዛ የወጣ ነው። እዚህ ደግሞ አሁን ያው በተለያየ መድረክ በቲያትር ቤት በምን ሳገለግል ቆይቻለሁ። ያው የራሴን ነው እንትን የምለው እና አሁን ደግሞ በግል ነው በራሴ ነው የምሰራውኝ። ያው የምስራቅ እዝ ትዝታውም ፍቅሩም አይለቅም፣ ደስ ይላል። እንግዲህ አሁን ደግሞ ያው ጉም ጉም በሚለው ታውቄ አሁንም ጉም ጉም እየተባልኩ ከጓደኞቼ ጋር ሆኜ እየሰራሁ ነውኝ። ይኸው ነው እንግዲህ።
ወደ ሁለተኛ አብዮታዊ ሰራዊት ነው የሚባለው በአስመራ የሚገኘው ወይንም ኤርትራ ክፍለ ሀገር በጠቅላላ የሚገኘው መከላከያ ሰራዊት ሁለተኛው አብዮታዊ ሰራዊት ነው የሚባለው። በውስጡ እዞች አሉ እና እዛ የሚገኘውን ሰራዊት ለማዝናናት አንደኛ፣ ሁለተኛ ደግሞ ሞራል ሰጪ ዝግጅቶችን ለማቅረብ ነበር የሄዱት። ከአዛዣችን ሻለቃ ተረፈ እሸቴ ይባላሉ። ከእሳቸው ጋር ነበር። እሳቸው ናቸው ኪነቱን ይዘው የሄዱት። እንግዲህ የተወሰነ ክፍሎችን ዝግጅት አቅርበው በመጨረሻ ላይ ተሰነይ ወደሚባል ቦታ ሄደው የምስራቁ ሰራዊት አባል የሆኑ በብዛት ተሰነይ አካባቢ ይገኙ ስለነበረ ወደዛ ጥሪ በተደጋጋሚ ቀርቦላቸው አስመራ ሄደው ከአስመራ ወደ ተሰነይ ለመጓዝ ጉዞ በሚያደርጉበት ጊዜ ነው መንገድ ላይ ችግር ደፈጣ ተደርጎ ሲያበቃ 15 ምርጥ አርቲስቶች በኢትዮጵያ ታሪክ ውስጥ እንደዚህ አይነት መስዋዕትነት የከፈለ የሙዚቃ ክፍል ፈጽሞ የለም። 15 ምርጥ ምትክ የማይገኝላቸው አርቲስቶች ነው የህይወት መስዋዕትነት የከፈሉት። 17 ቆስለዋል። አራት ብቻ ናቸው ምንም ሳይሆኑ የተረፉት። እነዛም ቀደም ሲል የተጠናከረ ወታደራዊ ስልጠና የወሰዱ የነበሩ የፓራ ኮማንዶ አባል የነበሩ ናቸው። ምንም አይነት አደጋ ሳይደርስባቸው የተረፉት። ንግስት አበበ በአሁኑ ሰዓት ብትገኝ በእውነት ለመግለጽ ይከብዳል። ከነበራት ተወዳጅነት፣ ከነበራት የድምፅ ተሰጥኦ አንጻር ትልቅ ተስፋ ክፍሉም የጣለባት የኢትዮጵያም ሕዝብ በጉጉት የሚጠብቃት የነበረች ልጅ ነች። በዚሁ በወታደራዊ ዘመቻዋ ነው ሄዳ ስታበቃ ከሌሎች ወንድሞቿና እህቶቿ ጋር መስዋዕትነት የከፈለችው። የአዲስ አበባ ልጅ ነች። ወደዚህ ወደ ጌጃ ሰፈር አካባቢ ነች። ታሪኳ እንዳጠና ነው። የምትገርም ሞራል ያላት፣ የሚገርም ድምፅ ያላት ልጅ ነች በእውነት። እና ብዙ ድምፅ እንትኖች ያሏት በካሴት የወጣ በሲዲ የወጣ ዜማዎቿ ላይ እንግዲህ ምናልባት ጓደኞቿ ሊያስታውሱ ይችላሉ። ከዛ ውስጥ አንዱ ዜማዋ የኔ ግጥም የኔ ዜማ ድርሰት የሆነ አልቻልኩም የሚል በጣም ተወዳጅ ዜማ የነበራት፣ ሌሎችም እንደዚሁ መንገዱን አሳይሃለሁ አንተ ልጅ ምናምን የሚል ደግሞ ዜማ ሁሉ ነበራት። ምርጥ የሆነ የመጀመሪያ አልበሟ ላይ እና ሁለተኛ አልበሟም ሁሉ ዜማዎቹ ተመርጠው ተሰብስበው ሲያበቁ ሊታተሙ ትንሽ ሲቀረው ነው ይሄ አደጋ የደረሰባት። ከሞተች በኋላ ግን እንዳለ በ sample የተሰራው እንትን ወደ አልበምነት እንዲለወጥ ተደርጎ ሁሉ ገበያ ላይ ሁለተኛ አልበሟ ውሏል። ምርጥ የነበረች ልጅ ነች። ጌታቸው ተሰማ የሚባል ልጅ አለ። የሚገርም ልጅ፣ በጣም የሚገርም ትልቅ experience ያለው ልጅ፣ በሰራዊቱ ቤት ውስጥ ረጅም ዓመታት ያገለገለ፣ ከዛም በፊት በተለያዩ የሲቪል የቲያትርና የሙዚቃ ክፍሎች ውስጥ ያገለገለ ተወዳጅ bass guitar ተጫዋች፣ ድምፃዊ፣ ደራሲ፣ ብቻ ክፍሉ የታደለ ክፍል ነው። አሁን እናንተ የምትሰሙት እዚህ አሁን ሙሉቀን ከዘፈነው ዘፈኖች ውስጥ አብዛኞቹ በአንደኛው አብዮታዊ ሰራዊት ወይንም ቀደም ሲል ምስራቅ እዝ በሚባለው ዜማ ውስጥ እንትን ውስጥ ክፍል ውስጥ ይዜሙ የነበሩ ናቸው። ለምሳሌ ንገሪኝ ምን ነው፣ ንገሪኝ ምን ነው፣ ንገሪኝ ምን ነው አብዛኛው ሕዝብ የሚያውቀው በሙሉቀን ነው። እኛ ግን መድረክ ላይ የምንሰራው የነበር ነው የመጀመሪያዎቹ ተጫዋቾች እኛ ነበር። በኋላ ነው በሶማሌ ወረራ ጊዜ ሁላችንም ስንበታተን በግዳጅ ደራሲው የነበረው ተስፋዬ ለሜሳ የሚባል እጅግ በጣም ዝነኛ ደራሲ ነው። የዜማም የግጥምም ደራሲ ነው። እሱ ነው ሲቪል ስለነበረ ወደዚህ መጣ። በቀጥታ ሙሉቀንን ይዞ ሲያበቃ እነዛ እኛ እንጫወትባቸው የነበሩትን ዜማዎች በሙሉ በሱ አሰራው። ጭር ጭር ባለ ሌሊት የሚል አለ ዜማ፣ ጭር ባለ ሌሊት የሚል ሙሉቀን የሚጫወተው ሁሉ ምርጥ የሆኑ ዜማዎች በሙሉ ምስራቅ እዝ ነበር ጫወታቸው የነበሩ።
ጀግንዬ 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 ጀግና ሰው ዝናርክን ልዋሰው ባሌ ሰበረው ጀግንዬ የጠላትን ጎራ ጀግንዬ የጀግና ሚስት ነኝ ጀግንዬ በስሙም ኮራ ጀግንዬ ላክልኝ ሳንጃህን እያልኩኝ ላቅራራ ምሽጉን መሽጌ ልኖር ካንተ ጋራ የጀግናው ጠመንጃ ምስ ስላለበት ምስ ስላለበት አንድ ያውሰኝና ተኩሼ ልምታበት ተኩሼ ልምታበት ተኩሼ ልምታበት። እኔ እንግዲህ ያው የመሲ እድል ገጥሞኝ ነበረ። ያው እነ ሰለሞን ሌሎቹም ያውቃሉ። ገና በ14 አመቴ ነው የመጣሁትኝ ማለት ነው። በራሴ ኃይል ነው ወደ ሀረር የመጣሁት። 14 አመቴ ነው ገና ጠፍቼ ነው የመጣሁትኝ። ባሌ ፖሊስ የሚባል ነበር። እዛ መዝሙር ምናምን እዘምር ነበር እና እነ ግርማ መጥተው ነበረ ያኔ እዛ ሊሰሩ እና ስዘፍን እንኳን ጫማ የለኝም እና በጣም ትንሽ ልጅ ነበርኩኝ። እንደውም ከነሱ ጋር ጠፍቼ ልመጣ ነበረ። እነሱ ጥለውኝ ሄዱና ጠፍቼ መጣሁ። ስመጣ የሚገርም ነገር ቤት ውስጥ የተቀመጠ ብርድ ልብስ ደብቄ ሸጬ ነው። ያኔ ልጅ ሆኜ 16 ብር ነው ትራንስፖርት እና በዛ ነው የመጣሁትኝ። እና ስገባ በፊት እነሱን ይዘዋቸው የመጡት አለቃቸው ያቁኝ ስለነበረ እዛ ብትመጣ እንወስዳት ነበረ የሚል ነገር ሰምቻለሁ ልጅ ሆኜ። በቃ እዛ ያሳድጉኛል ብዬ መጣው። ስመጣ ግን አለቃው ተቀይረው ሌላ አለቃ ሆነው ነው ያገኘኋቸው። እና እቺማ አትቀጠርም ልጅ ናት ምን ልታደርግ ነው ብለው አልተቀበሉኝም። በኋላ ካሳሁን ሲማ ነፍሱን ይማር የሚባል ነበር እና እሱ የሆነ ሰው ጋር አስጠጋኝ ሀረር። ከዛ በኋላ ነው ሰውየው የሉም በህይወት ነፍሳቸውን ይማርና እሳቸው እንደገና ተቀይረው እኚህ እኔን ያኔ ያዩኝ አለቃ ጥላሁን ዳባ ይባላሉ። ተመልሰው እዛ ቦታ ላይ መጡ። እዛ ሲመጡ ድጋሚ ሄድኩኝ። የሚገርማችሁ ነገር ሳምንት አልሆነኝም ሀረር ከገባሁኝ ወዲያው እሳቸው እድሌ ሆኖ ጥሩ እድል ገጥሞኝ ወዲያው ተቀጠርኩ። ስቀጠር ምንም ነገር አላቅም በእውነት ገና ምንም ጡቴም የለኝም ገና ልጅ ነኝ። ታድጋለች ተብዬ ነው የተቀጠርኩትና ለምርመራ ሄድኩ። ለምርመራ ሲሄድ ሻምበል ከዱ የሚባሉ ነበሩ። አትቀጠርም ልጅ ናት አሉ እና በሩን ዘጋውና እግራቸው ላይ ወደኩኝ። ከዛ እኔ ዘመድ የለኝም አንዴ መጥቻለሁና እንዴት ይሻለኛል ብዬ ሳለቅስ እሳቸው በቃ 18 ዓመት ሞልቷታል ብለው አሳለፉ እና ተቀጠርኩ። እድገቴም ምኔም እዛው ምስራቅ እዝ ውስጥ ነውና ሙዚቃ የሚያወቅኩት ምስራቅ እዝ ነው። ቅድም ሻለቃ እንዳለው ተስፋዬ ለሜሳ የሚባል ገጣሚ ነበር። አንድ ክፍል አለች ኦርጋን ውስጥ ኦርጋን አለች። እዛ ውስጥ እኔን ነፍሷን ይማር ንግስት አበበ አበሩ ጓደኛሞች ነን። እዛ ነበር ስለ ሙዚቃ የሚያስተምረን። ሙዚቃ ድምጽ እንዴት እንደሚወጣ እንዴት እንደሚዘፈን እሱ ነው ያስተማረን ተስፋዬ ለሜሳ ነፍሱን ይማረውና እንዲያልን እንዲያልን እያደግን እዛ ኖርን። ያው ቅድም መሲ እንዳለችው ወደ ኦጋዴን ለቅስቀሳ ሄደን ነው ወያኔዎቹ የገቡት። ከገቡም በኋላ ወዲያው ተበታተንን፣ ወደ አዲስ አበባ መጣው። ግን እንደዛም ሆኖ ልጅ ሆኜ አስመራ ሄደን ነበር እነ ንግስት ከመሄዳቸው በፊት በ75 ዓመተ ምህረት እና ብዙ ስራ እንሰራ ነበር። ኦጋዴን ያልሄድንበት ቦታ የለም። በተለይ ግንባር አካባቢ በየክፍለ ሀገሩ ያልሰራናቸው ስራዎች የሉም። እና እንደገና ያው ይሄ መንግስት ሲገባ ተበታተንን። እዚህም ሆነን በየ night club ኡ እንሰራ ነበረ። ጥሩ አቅምም ጥሩ እውቀትም ወታደር ቤት ደግሞ በዲሲፕሊን በስነ ስርዓት ነው የገራን ያስተማረን ያሳደገን። ስለዚህ የምስራቅ እዝ ውለታ ይሄ ነው ተብሎ ሊነገር ተነግሮ የሚያልቅ አይደለም። አሁን ላለንበት መሰረትና ለኑሯችን ትዳር መስርተን ቤተሰብ መስርተን በስርዓት እንድንኖር ልጆቻችንን በስርዓት እንድንመራ ያደረገን ተቋም ነው። ስለዚህ አሁን ደግሞ በኢትዮጵያ ብሔራዊ ቲያትር በባህል ድምፃዊነት አገለግላለሁ። እንግዲህ ይሄን ይመስላል ታሪኬ።
እሺ እንግዲህ እኔ ካቀጣጠሬ ነው የምጀምረው። ያው እኔ የተቀጠርኩት ከአዲስ አበባ የሄድኩት 1966 ዓመተ ምህረት ነው። እኔ እንግዳ ወርቅ አስፋው ፔሌ ማለት ነው፣ ጎበዝ ድምፃዊ ነበር። በዛ በማሞ ድራም የሚመታ ሶስታችን በአንድ ባቡር ነው የሄድነው ተቀጥረን፣ ከዚህ ተቀጥረን ነው የሄድነው ተፈትነን ፖሊስ እና እዛ ሲሄድ የምስራቅ በረኛ ፖሊስ የሚባል ነበረ። ግልጽ ለማድረግ እዛ ውስጥ እንግዲህ ታዋቂ ታዋቂ ዝነኛ ዘፋኞች የነበሩበት ነው። መራዊ ዮሐንስን ታውቁታላችሁ፣ አልማዜን የሚሰራው። ወጋየሁ ታውቁታላችሁ፣ አርኬዎማ ምናምን የሚሰራው እና ብዙ አርቲስቶች ነበሩ እዛ። እዛ ነው የተቀላቀልነው። እንደሄድም ጥሩ አቀባበል ነበረው። ሀረር በጣም ጥሩ አገር ነው። ያው ሁላችንም አሁን በፍቅር የምንኖረው እዛ የኖርነውን ህይወት ነው አሁንም እዚህ የምንኖረው። የሀረር ሰው ክፋት የለውም። የሀረር ሰው ደግ ነው። እንብላ እንጠጣ ነው። ያው ትንሽ ቁጡ ነው፣ ሁሉም ቁጡ ነው የምታዩት። እና ያው ወደ ባሻ ነው፣ ወዲያው ደግሞ ይመለሳል። እና ሀረር የሚገርማችሁ እኔ አዲስ አበባ ተወልጄ አድጌ ለፍቃድ መጥቼ በ15ኛው ቀን ነው ተመልሼ የምሄደው። ረሃ ነው በቃ መኖሩ፣ እዛ ሀረር መኖር ራሱ chance ነው፣ በቃ እድል ነው። እና እየሰራን እያለን እኛ ከተቀጠርን በኋላ ያው እህቴም እዛ መጣች፣ ሎሚ አመልማል ነበረች። አመልማል አባተም እዛ ነበረች። ምስራቅ በረኛ ፖሊስ ውስጥ ነበረች። ኤልሳ ነበረች። ኤልሳ ተሾመ ታውቋታላችሁ፣ ጎበዝ ዘፋኝ፣ አሁንም እዛ ነው ያለችው። እሷ ነበረች። ሌሎችም ሌሎችም ነበሩ እና እጅግ ደስተኛ ሆኜ ነው ያሳለፍኩት በህይወቴ ነው የምላችሁ። ከዛ የሶማሌ ጦርነት ሲጀመር ሙዚቀኛ ወደ ግንባር እንዲሄድ ተደረገ። ከዛ ውስጥ አንዱ እኔ ነኝ። ፈዲስ ግንባር ነው የሄድኩት። ፈዲስ ኡመር ኩሌ የሚባል ቦታ ላይ ነው የተመታሁት፣ ተመትቼ ነው የመጣሁት። ከዛ በኋላ በወቅቱ የነበሩት የፖለቲካ ኃላፊ ገዛኝ ወርቄ ይባል ነበር። ሙዚቀኛም ስለነበረ ስለ ሙዚቀኛ ጥቅምም ስለሚያውቅ በግንባር ያሉት ጠቅላላ እንዲመለሱ ወደ ከተማ መጥተው ሙዚቃ በሙዚቃ እንዲቀሰቅሱ። የዛን ጊዜ ምስራቅ እዝ የለም፣ ፖሊስ የለም፣ ቀዳማዊ ኃይለ ሥላሴ ጦር አካዳሚ ያው ሻለቃ መጀመሪያ የነበረበት ሁሉም ተበትኗል። ከነዛ ሁሉ ሲሰበሰብ እኔም ተሰበሰብ። በአንድነት ይቀናጅና ምስራቅ እዝ ተባለ። በቃ አንድ ኪነት ተወጣተው ማለት ነው። ምስራቅ እዝ ተብሎ እኔም ወደ ምስራቅ እዝ መጣሁኝ። በወቅቱ ጥሩ ስራ ነው የሚሰራው። በጣም የሚገርም የሚገርም ስራ ነው የሚሰራው። ያው ወንድሜ ሰለሞን እንዳለው በጓደኛችን በግርማ ድናሬ ሞት ምክንያት ተሰባስበን ይሄው ወደ አምስተኛ ዓመታችን ነው። አንዳንድ ስራዎች ስናገኝ እንሰራለን፣ ጥናት እናጠናለን። በቅርቡም ለጦሩ ወደ ግንባር ልንሄድ ግዳጅ ተሰጥቶን እያጠናን ነው።
ሎሚ ተራ ተራ፣ ሎሚ ተራ ተራ፣ ሎሚ ተራ ተራ፣ ሎሚ ተራ ተራ እናቴን አደራ።
ሌላውንም የእዞችንም የፖሊስንም ወያኔ እንደበተነው እኛንም እናንተም ደርጎች ናችሁ ብሎ የበተነን።
ይሁኔ ጋራችን ተድላና ደስታ፣ ስምን ጠርቼ ልለበየ ቦታ፣ እንቅፋት ሲመታኝ ስር በጎዳና ድረስልኝ ብዬ በስምህ ልጽናና።